ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንግዲህ ያው ዛሬ የብዙዎቹ ልብ የሰበረ የአርቲስት ጌታቸው አሟሟት ነበርና እንግዲህ ያው ስትሞቱ ሰው አይጠፋም ማለት ነው። እኛ ስንሞት በተለይ ደግሞ ድሃዎች ሲሞቱ እንጂ እያሉ ያው እንደምታዩት ነው። ይሄ ብዙ ጊዜ ይባላል፣ ግን እንደዚህ ደግሞ አንዳንዴ እንደዚህ በአይን ሲታይ በጣም እንትን ይላል ማለት ያሳዝናልና። እንግዲህ መጨረሻችንን እናሳምርልን። ዛሬ ይሄ ሁሉ ሰው እንዳያችሁት ነው። ዛሬ እንደተቀበረ ነው። ይሄ ሁሉ ሰው መጀመሪያ ብቻው እንደዛ ሲሆን ማንም ያልነበረው እና ወንድሙ እንዳያችሁት ምናልባት interview ሰምታችሁ ከሆነ አንድ ደግሞ ጓደኛው ቃለ መጠየቅ ተደርጎላቸው ነበርና በጣም በሚገርም ሁኔታ ይሄ social media በችግር አማካይነት ህይወቱ እንዳለፈ ነው social media የሚወራውና እንዴት ነው የእውነት ነው ወይ ብላ ጠየቀችው ጋዜጠኛው። የጌታቸው ታናሽ ወንድም ነኝ ያለው ማለት ነውና አይ ይህ ከውሸት ከእውነት የራቀ ውሸት ነው፣ እንደዚህ አይነት ችግር የለበትም እና ውሸት ነው አለ። ከዚህ በፊት እኮ ተናግሯል እኮ ድሃ ስትሆኑ ምንም ሳይኖር ምናልባት interview ሰምታችሁ ከሆነ ዛሬ ራሱ እየተዘዋወረ ነበር ማለት ነው። እና እንደዚህ አይነት ችግር የለበትም ውሸት ነው ይሄ ውሸት ነው ብሎ ዝም ብሎ አለባብሶ ነው ያለፈው። እንደው ከሱ ይልቅ ደግሞ ጓደኛው የቅርብ ጓደኛ አብሮ ፊልም የሚሰሩት ወይ ደግሞ ከሰራው ሰሞኑ ከ3 ቀን ከ4 ቀን በፊት ቀረጻ ነበረን አለ። እሱ ደግሞ በቃ ምንድነው አለ በጣም የሆነ ቧ ነው ያለ እኮ ቧ ምንድነው አለ ይሄ ሁሉ ምትላሉ ቤተሰቦች አይደለም ያሉ ቤተሰቡ አሉ እንደ ውጭ ናቸው ቤተሰቦቹ። ከሰራተኛ ሰራተኛ አለው ከሰራተኛ ነው የሚኖረው ነበረው። ይሄን ያክል ጠፋ እንትን አልነበረም ውሸት ነው ምናምን የቸገረው ሰው አልነበረም አለ። እንደ ቤተሰቦቹ ውጪ ናቸው ያለውም ደግሞ ከሰራተኛ ነው። ይሄ ራሳቸው famous ለመሆን ነው ለመፈመስ ነው አለ። ራሱ የኛው ራሱ ሲታይ የሆነ ሐሙስና ጁማ የቀረው ሰው ነው የሚመስለውና ያዞረ ነው እሱ የሆነ መጠጥ ተጠቃሚ ይመስላል ሲታይ ዝም ብሎ physically ያለ አይደል እንደዛ ይመስላል። አላሁ አለም እሱም ያዞረው ነገር ነው እና ከሰራተኛው የሚኖረው ግን መጠጥ ይጠጣ ነበረ። ችግር እኮ ችግር ላይ እንደሆነ ከዚህ በፊት እኮ ልጁ ተናግሯል ራሱ ማለት ነው ላይ ተናግረዋል። ለምን ይዋሻል? እናንተ አሁን ለምን ትዋሻላችሁ? እና አሁን የሚዲያ ብሔራችሁ የምን እንደሆነ አላውቅም። እና እንደው ከ3 ቀን ከ4 ቀን በፊት ቀረጻ ነበረን። ያን ቀረጻ ግን አሞት ነበረ እና ቁጭ ሲል ሲነሳ እንደዛ ነው የጨረስነው። ይሄ ልቡ ራሱ ትንሽ ትንፋሹ አነፋፈሱ ራሱ በጣም እንትን ይለው ነበረ፣ ያስቸግረው ነበረ ምናምን አለ። ከዛ እሱ በሰራተኛ ነው እንትን ያለው ሰራተኛ ማላቸው አለ። ወንድሙ ደግሞ እህቴ ነበረች እንደው እራት ስጭኝ አላት። እራት በሉ ተኛ እዛው ሶፋ ላይ እንትን አለ። ያኛ ደግሞ ሰራተኛ ነበረው ትንሽ እንትን አለው ምናምን ነገር አለ። ያው ደግሞ ወንድም ተብዬው ሌላ ጊዜ እንደዚህ ሲያመው ተደውሎ ያው እንትን ይደወልልኛል። ሰሞኑ ደህና ስለነበረ እንደዛው ደህና ይሆናል ብለው ነው መሰለኝ አልነገሩኝም። እና አላወቁም እንደተባለው በቃ እዛው ቤቱ ላይ ነው ብቻው ነው ነበረ ወይም ደግሞ እዛ ላይ እንደተኛው ነው ሶፋ ላይ ህይወቱ እንዳለፈ ነው ሁለቱም ሲናገሩ። ያኛው ደግሞ ጓደኛው በጣም እንትን አለ እንዴ እንደዚህ አይደለም እኮ እነሱ ለመፈመስ ብለው ነው፣ ግን መጠጥ ይጠቀም ነበረ። ታሞም ደግሞ አያችሁ አሁን እኔ ምን ታዘብኩ መሰልኩ ሰሞኑን ከትላንት ወዲያ የሆነ ቪዲዮ ሰርቼ ነበር። Live ነው መሰለኝ ቪዲዮ። ምናልባት እንደዚህ አይነት ሰዎች የሚዲያ የሚታወቁ አርቲስቶችም ይሁኑ የትኛው ብቻ ሚዲያ ህዝብ የሚያውቃቸው ከሆኑ ምናልባት ሚዲያ ወጥተው ለመናገር shame ይዛቸዋል። አንዳንዴ በቃ አርቲስቶችም ይሄ ዘፋኞችም በጣም ሀብታም ነው የሚመስሉት አይደል? አንዳንዴ ምንም የማይኖራቸው አሉ። ልክ እንደታመሙ GoFundMe የሚከፈትላቸው አሉ አርቲስቶች ማለት ነው። እና ልክ ሲሰሩ ዘፈናቸው፣ ፊልማቸው፣ እዛን የሚለብሱት ነገር ከሜካፑም ከልብሱም ከጫማውም በጣም ሀብታም ነው የሚመስሉ፣ ግን አንዳንዶቹ ምንም እንደሌላቸው ነው። እና ሰሞኑ ምን ብዬ ነበረ? ምናልባት ቪዲዮዎች ከሰማችሁ እንደዚህ አይነት ሰዎች ሚዲያ ላይ ለመውጣት ሊፈሩ ይችላሉ። እንደው ከትላንት ወደ ቪዲዮ ስራዎች በሱ ዙሪያ ያሉ ጓደኞቹ ራሱ እነሱን የሚመለከት ነበረና ለምሳሌ ብዬ የውሃ ሚዲያ ባለቤት አሌክስን አቅርቤያለሁ። ወይም ደግሞ ለምሳሌ ያክል ጠቅሼዋለሁ። ሰሞኑ ያደረገው ነገር ጓደኛው ሚዲያ እንደው ሚዲያ ላይ አልወጣም ወይም ደግሞ አልተናገረም። በሱ አማካይነት የእንዳልክ አሰፋ ወንድም ታውቁታላችሁ። እንዳልክ ያው ሰሞኑ ስለተናገርኩ ስለሱ መድገም አያስፈልግምና እሱ ወንድሙ ታሞበት ምንም ሳያቅ ካሜራ ይዞ ነው የሄደው። ከዛ በፊት ያለው ጨርሶ እንትን ብሏል። እንደዚህ የሚዲያ ሰው ስትሆኑ ትንሽ አስቸጋሪ ነው። ሌላ ደግሞ ይሄን እኔ ቪዲዮ ሰራሁበት ከትላንት ወዲያ፣ ምናልባት ይሄ ልጅ እንደዚህ ከሆነ በዙሪያው ያሉ ጓደኞቹ አልኩት። አሁን ይሄ ልጅ ዛሬ ሲናገር ምንድነው አለ? ያው ሰሞኑ ያመው ነበረ፣ ህመም አለው፣ ከመጠጥም ካልኮልም ካልበላ ካልጠጣ ደግሞ ያን ነገር ይጎዳዋል አለ። ካልበላ ካልጠጣ ይጎዳል። አንድ በሉ። ሁለት ደግሞ እንደው ታከምም ልትዩ እንደዚህ አይነት ሰዎች ራሳቸው ፍልስፍና ያላቸው የሚያነቡ ሰውን ትልቅ ሰው ነው ያነባል፣ ራሱን እንትን ይላል። ሐኪም ቤት ሄድ ታከምም ለመባል ያው ራሱን እንትን ሲልም ያ ራሱ ታከም አላልኩም እንደው ለማለት ይቅርና ይሄ ሁሉ ሲሆን ራሱ መውሰድ አልነበረበትም ወይ? በቃ አንድ በጣም የምቀርበው በጣም አብረን የምሰራው በጣም የምወደው ጓደኛዬ ያለው ሰው ነው ማለት ነው። እና ታከምም ሊባል ያው ልትጠይቅም ያው ፈርቶት ነው ወይም ደግሞ ራሱ ያውቃል ማለት ነው። እንደዛ ነው። አሁን አንድ ሰው ይሄ ሁሉ ከታመመው ያኔ ብር ካለው መታከም ማንም እስከሚለው ድረስ አይጠይቅም ማለት አይጠብቅም ይመስለኛል። ያን ያለው ነገር ያው እንትኑ አልኮሉ ለመጠጣት ምናምን እንደዛ ነው አለ። ግን ይሄን ሁሉ ደክሞ ራሱ ወስዶ ማስመርመር ይችል ነበር። ወይም ደግሞ ያኔ ቀኑ ደርሷል already፣ ግን ሰበቡ ለማድረስ ነው እንጂ ሲጀመር እንዳልታከመ ነው አሁን ሲናገሩ። ሄደህም ታከምም ለመባል እንደዚህ አይነት ሰው ማዘዝ ትንሽ እንትን ይላል አለ። እንግዲህ አብሮ አደጉ ነው፣ አብሮ ፊልም የሚሰሩ ናቸው፣ ጓደኛው ነው፣ የሚያውቀው ነው። ሂድና ታከም ለማለት ራሱ በቃ እሱ ስለሚያነብ አንባቢ ስለሆነ ብዙ ፍልስፍና ስለሚያውቅ ሂድና ታከም ምናምን ለማለት እንትን አላለውም ማለት ነው፣ አልደፈረውም። እንደዛ ሲል ደግሞ በቃ ሰሞኑን ተናገርኩት ራሱ ትዝ አለኝ ማለት ነው። እና ራሱ ካለው አንድ ሰው ከህመሙ የፈለገ የሆነ መጠጣም ይሁን የሆነ ሱስ ይኖርበት ሱሰኛም ይሁን እንደዚህ ብር ካለው ይሄ ሐኪም ቤት ቢሄድ ይሄን እንደዚህ ደክሞ ደግሞ ሐኪም ቤት የማይሄድበት ምክንያት ያለ አይመስለኝም። ባይኖረው ነው። እና እንዳመመው ደግሞ ያውቃል። አሁን ታሟል፣ ሰሞኑን አሞህ ነበረ እንደምንም ብለን ቀረጻ ጨረስን ከ4 ቀን ከ3 ቀን በፊት ምናምን ነው ያለ ጓደኛው ማለት ነውና። በጥቅሉ እንደዚህ እኛ ኢትዮጵያኖች ስንሞት ወንድሙ አይታችኋል። እንደው የእሱም ወንድም አይመስልም እውነት ለመናገር ግን የእሱ ታናሽ ወንድም ነኝ አለ። በቃ ያኛው ታላቅ ነው ይመስለኛል። እና በጣም እንትን ነው፣ ምን አይነት ወንድም ነበረ ሲባል በጣም የዋህ ምናምን የኢትዮጵያ ሕዝብ ይመስክርለት፣ የኢትዮጵያ ሕዝብ ያውቀዋል ምናምን ብዙ ነው እንትን ያለ። በጣም አዝኛለሁ። እንደዛ እንደዛ ነገር ብቻ ከባድ ነው። ግን ዛሬ ያለው ሰው ይህ ሁሉ የምትሰበሰበው እኔ ደግሞ የሚዲያ ሰው ይሄን ያክል ሆነ የሚበላ የሚቀምስ አጣ ምናምን ሲል እርግጠኛ ነኝ ማንም ሰው አንዳንዴ የሌለ ነገር አምጥቶ አይጨምርም። ትንሽዬ ነገር ካገኘ ወሬ አምጥቶ የሆነ ትንሽ ቅመማ ቅመም ይጨምራል እንጂ ምንም ፈጥሮ አያወራም። ማንኛውም ሰው በጓደኛም ይሁን በምን ሰው አንድ ሰው ምንም የሌለበት ነገር ይሄ ነገር አምጥቶ አይለጥፍለትም። ግን እሳ ትንሽ ነገር ካገኘ ያን ነገር አካብዶ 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 እሱ ላይ መጫን፣ እንዲህ ነበረ፣ እንዲህ ነበረ፣ እንዲህ ነበረ ማለት ነው እንትን የሚለው እንጂ ምንም ከሌለበት አምጥቶ እንትን አይልም። ምናልባት ሰው ጨምሮበታል ይሆናል እንጂ ችግር ላይማ እንደሆነ ተናግሯል ከዚህ በፊት ማለት ነው። እና ብቻ አርቲስቶች የሁሉም የአርቲስት የሁሉም የጥበብ ሰው ከሆነ የ60 ነው የ68 ነው የ60 ፊልም የተሳተፈበት የሁሉ ገና አንድ የሚታወቅ አርቲስት አልነበረም። በዚህ ያኔ ምንድነው አለች አንዷ comment፣ ለካ ድሃ ሰርጉም ሞቱም አንድ ነው ወይ ብላ comment ተጻፈች ልጅ አየሁና ያኔ ብቻ ያሳዝናል። እና አንድ አርቲስት አልተገኘም። ይሄ ሁለቴ ነው ሶስት ያቀረበው ሰይፉ ኢቢኤስ ራሱ አልነበረም፣ ለቅሶ መድረስ አልነበረባቸውም። እውነት እንደዚህ ነው በቃ። አሁን አንድ አርቲስት ቢሆን፣ አንድ ኮሜዲ ቢሆን፣ የምሬ ነው የምላችሁ፣ ሰይፉ ፋንታሁን ጥቁር ለብሶ ነው የሚሄደው ነበረ። ስንት ጊዜ ነው interview ያደረገው? አንድ የሚታወቁ አርቲስት፣ አንድ የሚዲያ ምናምን ሰዎች አልነበሩም ለቅሶ ላይ እውነት ለመናገር። በቃ ሳይኖራችሁ ሲቀር ያው እንዳለችውም ልጅቷ ሲሞትም የሌለው ሰው ድሃነቱ ያው እዛው ግን እሱ አንዴ አልፈዋል። ብቻ ያሳዝናል ወላሂ። አንድ ተዋንያን ቢሆን እስካሁን ሞልተውት ነበር። በነገራችን ላይ እነሱ መጡ አልመጡ ነገሩ ነው እንጂ በቃ ይሄ ያለው ሌለው በቃ እኩል አይደለም ሲሞት ምናምን የሚለው እሱ እንትን ብሎኝ ነው። እና ቢመጡ ምንም አያደርጉለትም። በእርግጥ አንዴ ሄዷል። በህይወት እያለ ማንም ሰው በቃ ወላሂ ማድረግ አለብን እናድርግ። ከሞተ በኋላ ይሄ ማለቱ ጥሩ አይደለምና በጣም በጣም አንዳንዴ ትምህርት እንወስድበታለን። እንደዚህ አይነት ነገሮች መጡ። ምንም ታዋቂ ብትሆኑ፣ ምንም ዝነኛ ብትሆኑ፣ ምንም እውቀት ቢኖራችሁ፣ ምንም እንትን ቢኖራችሁ፣ የአንዳንድ ሰው አእምሮ በጣም እውቀት ያለው ሰው አለ። ግን ይሄ እንደ ዘመኑ በደንብ እንትን ካላላችሁ፣ በቃ እጃችሁ ከሌለ ድሃ ከሆናችሁ ለምን ፈለገን የእውቀት ባለቤት አትሆኑም። ማንም በቃ እንደዚህ ዞር ብሎ አያችሁም። እና አንዳንዴ ይሄ ድህነት የመጣበት ይጥፋ ነው የሚባለው ወይስ ምንድን ነው? ብለን እንስደበው እንጂ ያው የሚማርበት ይማርበታል። እንግዲህ ያለፈው አልፈዋል። ያ ሆኖ ግን እንግዲህ ሰው ከሌለው ድሃ ከሆነ ያው ቢኖርም ባይኖርም ይሄ ነው ማለት ነው። ለቅሶም ሰርጉም አንድ ነው ያለች ልጅቷ። ይሄ ሁሉም የኢትዮጵያ ሕዝብ ያበረከተ ልጅ በዚህ መልኩ ብቻ ከባድ ነው። አለኩል ያህል ወንድሙና ጓደኛው ያሉት ነገር ነው። በጣም እንትን አለኝና ግቡና ስሙት interview ማለት ነው። ሰላማችሁ ይብዛ በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።